እንትን አረጋችኋት እንዴ?
መጠቀሚያ አትበይ። እኔ ማንንም ሰው ተጠቅሞብኝ ይሄዳል እንጂ ማንን ተጠቅሜበት አላውቅም። እሺ ስነ ስርዓት ይዘሽ አውሪ። እኔን አታውቂኝም። አለቀ። እኔ ለሰው መስዋዕት የምከፍል ሰው ነኝ። ዋጋ የምከፍል ሰው ነኝ። እኔ በበኩሌ
ዋጋ ከፍለሽ ያስታረቅሻት ለዛ ነው።
ዝም በይ እስኪ ቀስ ብለሽ እንትን በያ።
ለምን ቀስ እምል?
ዋጋ ማለት ላስታርቅሽ መሰለኝ አሁን እያወራሁ ያለሁት።
ለምን ቀስ እምል? አሁን ከአንድ ዓመት በኋላ ስትረጋጋ ቪዲዮ መስራት በራሷ መቆም ስለጀመረች ነው። አሁንማ ልጥያት ነው እንጂ የመጣሽ ከስር ጎትጉተሽ ልትቀብሪያት ማለት ነው። ልክ ቀብረሻት እንደሄድሽው አሁንም ልክ እንደ ጓደኞቿ እንደሌሎቹ ቀብረሻት ልትሄጂ ወይም ደግሞ ተነጋግረሽ ወይ ተከፍሎሽ አላውቅም።
ነገር ግን አለቅሽም፣ ታወጫታለሽ።
አወጣታለሁ። አዎ።
እኔ ቀብሬታለሁ። እኔ ታውቂያለሽ።
ምንም የማውቀው ማወቅ አይጠበቅብኝም።
አሁን የምንሄደው እሙ ጋር ወስደሽኝ ትክክለኛውን ነገር እንድታስታወቂኝ እኔ የጎዷት ነገር ካለ ፊት ለፊት ካሜራ ላይ አይደለም ከደበረሽ ሊቀር ይችላል።
ገባሽ?
ሲጀመር አጥፊ ለዚህ ከሆነ ያመጣ
እውነት ለመናገር እመቤት ካሳ ዝም ስትል ግን የማይወዱ ሰዎች አሉ ማለት ነው። ሁልጊዜ ለቅሶዋን ነው የሚፈልጉት። ሁልጊዜ ደስታዋን አይፈልጉም። ለምን እንደሆነ አላውቅም። እውነት ለመናገር ማለት ነው። ትንሽ አርፋ ነበር፣ ትንሽ ሰላም እየሰራች ነበረ፣ ትንሽ ከለቅሶም አቁማ ነበረ ማለት ነው። ነገር ግን እንግዲህ ዝም ስትል የማይወዷት ለቅሷን የሚወዱ ብዙዎች አሉ። እመቤት ካሳ እንደምታውቁት ማለት ነው። በነገራችን ላይ ቪዲዮ ከተለቀቀ ቆይቷል፣ ግን አላዳረሰኝም። ያው እንግዲህ የአረብ ሀገር ነገር ሁላችሁም ታውቁታላችሁ ማለት ነው። ነገር ግን እኔ በጣም የገረመኝ ነገር ነበረ። ምንድን ነው እሱም እንግዲህ ከአሁን በፊት እመቤት ካሳ በጣም ነበር ስታለቅስ የነበረ፣ በጣም ብዙ ችግሮችን እንዳስተናገደች ሁላችንም እናውቃለን ማለት ነው። በተለይ ከነባ ጋር ከተገናኘች ወዲህ በጣም ብዙዎች ብዙ ጓደኞች አሉ፣ ይመጣሉ፣ ምን ይላሉ፣ ሁሉም ቻናላቸውን ለማሳደግ። ነገር ግን አሁን ቻናላቸው ካደገ በኋላ እነ ሱራ ሀበሻ እነ አዩ ሁላቸውም ረስተዋታል ማለት ነው። ዘወር ብለው አያዋትም። ከአሁን በፊት እንደምታውቁት አዩም ቻናሏ ሳያድግ ከመቤት ቂጥቂጥ አትወጣም ነበር። አሁን ግን አዩ ሁለት ቻናል ይዛ ሁለቱ ቻናሉ ሲያድግላት እመቤትን ዘወር ብላ አታያትም። ሱራ ሀበሻም እንደዛ፣ አዳይም እንደዛ። ብዙዎች ብዙዎች ለጥቅም ነው እመቤትን የሚቀርቧት ታውቃላችሁ። እንደውም ይባስ ብለው ደግሞ መርዝ እንደተደረገባት እንግዲህ ጸበል ስትሄድ እንደለፈለፈች እናውቃለን። እንግዲህ መናገር አልፈለገችም፣ ግን የቅርብ ሰው ነው የማውቀው ሰው ነው ያልጠበኩት ሰው ነው ስትል እኔ የእውነት ጥርጣሬ ገብቻለሁ። ከሌ ከሌ ባልልም ማለት እኔ የጠረጠርኩት ሰው አለ፣ ይቅርታ አድርጉልኝና ማለት ነው። ማንና ማን እንደምትቀራረባቸው እናውቃለን። ግን በዚህ ልክ በጣም ያሳፍራልም ይደብራልና ምልላችሁ ፈልጌ ነው። ሁላቸውም የራሳቸው ቻናላቸው ካደገ በኋላ ሁሉም ጥለዋታል፣ ሁሉም ረስተዋታል። በቃ የራስ የራሳቸው ነው እንጂ ምን ሆንሽ ከየት ወደቅሽ ያላት ሰው የለም። በቃ ሁሉም ቻናላቸው እንዲያድግላቸው ነው የቀረቧት። ታውቃላችሁ አይደለ? ሁሉም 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 even አዩ ይችንትና ገነትን ራሷ መታታለች። ጥቅመኛ ማለት ነው የሀገሯ ልጅ ስለሆነች የእሷን ቻናል እንድታሳድግ እንግዲህ ከነባ ነው ያረገዝኩት በይ ብላ እንግዲህ በዛ ራሱ እመቤት እንዲሰማት አድርገዋል ምናምን ነገር። አሁን ቻናላቸው ሲያድግላቸው አንድም ሰው እመቤትን ዞር ብሎ አያላያትም። በነገራችን ላይ የጥቅም ሰው ከመሆን ይጠብቃችሁ። እውነቴን ነው የምላችሁ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። እንኳን ደህና መጣችሁ ወደዚህ ቻናል። ለቻናሉ አዲስ ከሆናችሁ subscribe ያደርጋችሁ ቤተሰብ ሁኑ ማለት ነው። ነባሮቹ ሀሳብ አስተያየት እየሰጣችሁ አብራችሁ ሁኑ ስንል በትህትና እንጠይቃለን ማለት ነው። እንግዲህ ዛሬ እኔ የመጣሁበት ስለ እመቤት ካሳ ነው የመጣሁበት ማለት ነው። እንግዲህ በእርግጥ ቪዲዮ ሰንብቷል ከተለቀቀ፣ ነገር ግን ቪዲዮውን እያየሁት በጣም ነበር ያዘንኩት። ለምን እንደሆን ታውቃላችሁ? ምክንያቱም እንዴት ከነባ ጋር ተጣላሽ፣ እንዴት በዚህ ወጥቶ በዚህ ወርዶ ብዙ ነገር እያመጡ መዘዝ እያመጡባት ነው ማለት ነው። ልጅቱ እንግዲህ ከነባ ጋር እንደተለያየች ተናግራለች ካሁን በፊት ማለት ነው ወጣ። ምክንያቱም ባትናገርም ግን በቃ ስለሱ እንዲነሳባት እንደማትፈልግ ሁሉ ተናግራለች። ነገር ግን በቃ አሁንም ቻናላቸው ቀዘቀዘባቸው፣ ለቻናላቸው ለጥቅማቸው ሲሉ እች ልጅ ሊያሰሯት አልቻሉም። እውነት እኔ በጣም የታዘብኳቸው ለምን የት ነሽ ወዴት ደረስሽ ምናምን ሳይሏት ግን በቃ ቻናላቸው እንትን ሲልባቸው መተው እሷን የሚያናግሩት ነገር እኔ ግርም ነው የሚለኝ ማለት ነው። ስለዚህ እንግዲህ ቤተሰቡን ለምን ከነባ ጋር ትታረቂም ምናምን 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 እያሉ ተነስተውባታል። በነገራችን ላይ ነባ ለእመቤት አይሆናትም። እኛ ድሮም ብለናታል። እመቤት በነገራችን ላይ አሁንም ነባን ትወደዋለች። ለምን እንደሆነ አላውቅም። አይሆናትም። እውነት እኛ ነግረናታል። አይሆናትም። ይሄ ገና ውርጋጥ ወጠጤ ነው። በነገራችን ላይ እኔ የተናደድኩት ለልጇ ነው በጣም ያዘንኩት። ምክንያቱም ልጁ በጣም ስሜታዊ ሆኖ emotional ሆኖ ነበረ ሲያናግረው የነበረ ማለት ነው። አባት አገኘውኝ ብሎ ግን ባለጌ ነው፣ እሱም ባለጌ ነው፣ እመቤት ራሱ ባለጌ ናት። ምክንያቱም የማይሆነ ልጅ የማይሆንን ሰው ልጇን እንደዚህ ማስደረግ እኔ በነገራችን ላይ ይቅርታ አድርጉልኝና ፈጽሞ ስህተት ነው ብዬ ነው የማስበው፣ እውነት ለመናገር ማለት ነው። ስለዚህ እንግዲህ ልጁ በጣም ነበር የጓጓ፣ አባቴ አባቴ መጣ አባት አገኘውኝ ምናምን ምናምን ብሎ ማለት ነው። ነገር ግን ያው እንግዲህ ይሄ ልጅ ለጥቅም ይቅረባት። በነገራችን ላይ ምን እንዳደረጋት ያው አልተናገረችም። ለጥቅም ይቅረባት ምን ይጥቀማ ይቅረባት አናቅም። እንግዲህ ስልኩን ዘጋግቶ ነው የጠፋው ማለት ነው። ምክንያቱንም ሚዲያ ላይ እንትን አላለ። በሱ ቻናልም እኔ እንጃ ይልቀቅ አይልቀቅ ማለት የምናውቀው ነገር የለም። ምናልባት ቀይሮት ሊሆን ይችላል አይታወቅም ማለት ነው። ስለዚህ አሁን ይቺ ልጅ አርፋ እየሰራች ደህና የተወችውን እየመጣችሁ የምትቀሰቅሱ ልጆች ግን እኔ ይቅርታ አድርጉልኝና ትክክለኛ አይምሯችሁ ይሰራል ብዬ አላስብም። እውነት ለመናገር አይምሯችሁ ራሱ መመርመር አለበት። ከምሬ ነው የምላችሁ። ብዙዎች እመቤትን በጣም እኛ የምናያቸው የቀረቧት አሉ፣ ግን ለጥቅም ነው የቀረቧት። አንድም ሰው ለመቤት እንትን አላለላትም። እውነቴን ነው የምላችሁ። የት ደረሽ አላሏትም። ሁሉም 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 ቻናላቸው ሲያድግላቸው እኔ እየደጋገምኩ ነው የምለው። በተለይ ይቺ አዩ በጣም እኔ እንጃ ምንም እንደምል አላውቅም። አሁን እሷ ከሌላ ሰው ጋር ነው የምታሽቃብጠው የምታሸረግደው። በፊት ግን ማንም ሳያውቃት ከመቤት ቂጥ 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 ነበር የምትከተለው። አሁን ግን አንድ ቀን ራሱ ሄዳ አልጠየቀቻትም። የምር በጣም ባለጌ ናቸው። ሁለት ቻናል ይዛ የራሷን እንትን ትላለች፣ በሁለት ቻናሏ ታንቀሳቅሳለች እንጂ መቤትን እንትን አላሏትም። ደስ የሚላቸው ስታለቅስ ነው። መቤት በነገራችን ላይ ስታለቅስ በጣም ደስ ይሏታል፣ በቃ ይላቸዋል። ሁሉም እየተስገበገቡ ቪዲዮ ለመስራት ነው። ያም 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 ካሜራ እየደቀኑ ለምሳሌ ሱራ ሀበሻ ራሱ በፊት ከእሷ ቂጥቂጥ አይጠፋም ነበር። ትልቁን ተንኮልም ሲጫወተው የነበር እሱ ነው። ነገር ግን እሱ ራሱ አሁን ትቷታል። በቃ አብርሽ እንደዚህ ሆነ፣ ሩታ እንደዚህ ሆነ፣ ቀብጥሬ ገለመሌ ነው እሱ የሚል ራሱ ማለት ነው። ለምን ምን አገባኝ ስለ አብርሽና ስለ ሩታ ማለት ነው። እናንተ ቅንቅናም ሌባ ሁላ ማለት ነው። እኔ ነው የምላችሁ ሰው ለጥቅም የምትቀርቡ ሰዎች እኔ ትክክለኛ አይምሯችሁ ራሱ ያጠራጥራል። እውነት ለመናገር ከምሬ ነው የምላችሁ። በዚህ ልክ እንደዚህ በመል ቃል ላይ ተቀምጬ እንቅልፌ መጣ ብላችሁ እስከ ሳቤታ የአረብ ሀገር ስራ እንቅልፌ እንቅልፍ ትላላችሁ እና ይሄ ነው ማለት ነው። በነገራችን ላይ ቪዲዮ ከተለቀቀ ቆይቷል፣ ግን አልተመቸኝም የምር። አሁን ደግሞ ሮመዳን እየመጣ ነው። ፈጣሪ ትዕግስቱን ስጠኝ። ሮመዳንም እየመጣ ነው። በዛ ላይ ስራ አለ ምናምን በቃ ሱሱ ሲል ቪዲዮ ለመስራት አልተመቸንም፣ ግን ያው እንደምንም ብለን 5 ደቂቃ እና 6 ደቂቃ ተበጥርቀንማ መልቀቃችን የማይቀር ነው። አዎ እና ለዛ ነው እላችኋለሁ። እናንተ subscribe ለምንድን ነው የማታደርጉኝ? ጥያቄ ልጠይቃችሁ እስኪ ማለት ነው። እስኪ ለምንድን ነው ቪዲዮዬን ታዩ ታዩና subscribe አታደርጉ? ምድረ ቅንቀና ሙላ ማለት ነው። Subscribe የማታደርጉ ደግሞ ሁላችንም ነው የሰደበችኝ በሉ በሉ። እናንተ እኮ አታፍሩም። በነገራችን ላይ አፋችን እንዲዘጋ ነው የምትፈልጉት አይደል? እኔ ሁሉንም አይደለም የምሳደብ፣ በቃ ለይቼ የምሳደበውን ራሴ ያውቃለሁ ማለት ነው። እና ስለዚህ ስድቤ ደግሞ የማይመቻችሁ አትምጡ ከቤቴ በሚለው እንያዘው ማለት ነው። አዎ እናማ ይሄ ነው እላችኋለሁ። በተረፈ ሰላማችሁ ይብዛልኝ። በሌላ ጊዜ እስከምንገናኝ ድረስ